አመሰግናለሁ ጸገነት። የኢትዮጵያ ፕሪምየር ሊግ 17ኛ ሳምንት ጨዋታዎች ዛሬም ቀጥለው ይደረጋሉ። አስቀድሞ አንድ ጨዋታ ተደርጎ ነበር። ከደቂቃዎች በፊት የተጠናቀቀ ጨዋታ የአምናው ሻምፒዮን ፋሲል ከነማና ወልቂጤ ከተማ ያደረጉት ጨዋታ ነበር። ይህ ጨዋታ በወልቂጤ ከተማ 2-1 አሸናፊነት ነው የተጠናቀቀው። ወልቂጤ ከተማዎች ጫላ ተሺታና ጌታነህ ከበደ አከታትለው ባስቆጠሯቸው ጎሎች 18ኛውና 19ኛው ደቂቃ ላይ አከታትለው ባስቆጠሯቸው ጎሎች ነው ያሸነፉት። ሽመክት ጉግሳ ደግሞ 35ኛ ደቂቃ ላይ የፋሲል ከነማን ብቸኛ ጎል አስቆጥሯል። ውጤቱን ተከትሎ ጨዋታውን ያሸነፈው ወልቂጤ ከተማ 24 ነጥቦችን ሰብስቦ ስድስተኛ ደረጃ ላይ ተቀምጧል። ፋሲል ከነማ ደግሞ 27 ነጥቦች እንደያዘ እዛው አራተኛ ደረጃ ላይ ነው የተቀመጠው። ግን ከሊጉ መሪ ከቅዱስ ጊዮርጊስ የ10 ነጥብ ልዩነት አለው። አምና ሻምፒዮን የነበረው ቡድን ፋሲል ከነማ ዘንድሮ በብዙ ረገድ ተዳክሞ እየተመለከትነው የምንገኘው። ለምሳሌ አምና ሙሉ የውድድር ዘመኑን ሻምፒዮን በሆነበት የውድድር ዘመን ማለት ነው ሁለት ጨዋታዎችን ብቻ ነበር የተሸነፈው። እንደውም አንደኛውን ጨዋታ የተሸነፈው የሊግ ሻምፒዮንነቱን ካረጋገጠ በኋላ በድሬዳዋ ከተማ እንደነበር እናስታውሳለን። ዘንድሮ ግን ከወዲሁ አራት ጨዋታዎች ላይ ተሸንፏልና ፋሲል የአምና የሊግ ክብሩን ለማስጠበቅ የሚያደርገው ጉዞ ጥቂት ፈተና እየገጠመው እንደሆነ መናገር ይቻላል። በ12 ሰዓት ላይ ባህር ዳር ከተማ ከሀዲያ ሆሳና ጋር የሚያደርጉት ጨዋታ ይኖራል። ይህንን ጨዋታ የአሰልጣኝ አብርሃም መብራቱ ቡድን ባህር ዳር ከተማ የሚያሸንፍ ከሆነ ከሚገኝበት ስምንተኛ ደረጃ ወደ ስድስተኛ ደረጃ ከፍ የሚልበት እድል ይኖራል። የነጥቦች ድምሩም ወደ 24 ከፍ ይላል። ሀዲያ ሆሳዕና በአንጻሩ የአሰልጣኝ ሙሉጌታ ምህረት ቡድን 18 ነጥቦችና 3 የጎል ዕዳ ይዞ 12ኛ ደረጃ ላይ ነው የሚገኘው። ይህንን ጨዋታ ደግሞ ካሸነፈ ከዛሬ ተጋጣሚው ጋር በነጥብ ይተካከላል። ዘጠነኛ ደረጃን ደግሞ ከትላንትና በቅዱስ ጊዮርጊስ ከተሸነፈው ከኢትዮጵያ ቡና የሚረከብ ነው የሚሆነው። የሊጉ ጨዋታዎች ነገም ቀጥለው ይደረጋሉ። የ17ኛ ሳምንት ጨዋታዎች ነገ 9 ሰዓት ላይ ድሬዳዋ ከተማ ከሲዳማ ቡና ጋር የሚያደርጉት ጨዋታ ይኖራል። ይህንን ጨዋታ ሲዳማ ቡና የሚያሸንፍ ከሆነ አራተኛ ደረጃን ከፋሲል ከነማ ሊረከብ የሚችልበት እድል አለ። አርባ ምንጭ ከተማና ከአዲስ አበባ ከተማም ደግሞ ምሽት 12 ሰዓት ላይ ይጫወታሉ። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ ጨዋታዎች ዛሬም ቀጥለው ይደረጋሉ። የመጀመሪያ ዙር የሩብ ፍጻሜ ጨዋታዎች ምሽት 4 ሰዓት ላይ ቼልሲ ከሪያል ማድሪድ እንደዚሁም ደግሞ ቪያሪያል ከባየርን ሚዩኒክ ጋር የሚያደርጓቸው ጨዋታዎች ይኖራሉ። ትልቅ ትኩረት እየተሰጠው የሚገኘውና ኋላ ላይ በቅንብር የምንዳስሰው የቼልሲና የሪያል ማድሪድ ጨዋታ ይኖራል። ከዚህ ጨዋታ ጋር ግን በተያያዘ የጉዳትና ተሰላፊዎችን ዝርዝር ለማንሳት ያክል በባለሜዳው ቼልሲ የግራ መስመር ተከላካዩና ምናልባትም ከውድድር ዘመኑ ውጭ እንደሆነ እየተነገረ የሚገኘው ቤን ቺልዌል ብቻ ነው በጉልበት ጉዳት በዚህ ጨዋታ ላይ የማይሰለፈው። ከዛ ባሻገር ጥቂት ጉዳት ያለበት ካለም ሀድሰን ኦዶይ በዚህ ጨዋታ ላይ ላይኖር እንደሚችል ተነግሯል። አንድረስ ክሪስተንሰን ደግሞ ባልተገለጸ ምክንያት በዚህ ጨዋታ ላይ ያለመሰለፉ ነገር ሰፊ ይመስላል። ይህ ተጫዋች በውድድር ዘመኑ መጨረሻ ከቼልሲ ጋር እንደሚለያይና ወደ ባርሴሎና ለማምራት በግሉ ከስምምነት ላይ ስለመድረሱ እየተነገረ እንዳለ እናውቃለን። በማድሪድ በኩል ደግሞ ኤዲን ሃዛርድ፣ ኢስኮ አላርኮን እና ሉካ ዮቪች በዚህ ጨዋታ ላይ አይኖሩም። በእርግጥ እነዚህ ተጫዋቾች በሪያል ማድሪድ ጨዋታዎች ላይ ያላቸው የተሰላፊነትና የተጽዕኖ ደረጃ ምን ያክል ነው የሚለው ነገር ሲታሰብ ያን ያክል ተጽዕኖ የሚፈጥሩ አይነት ተጫዋቾች አይደሉም እና ሪያል ማድሪድ ወሳኝ የሚባሉ ተጫዋቾቹ ወይም ደግሞ ቁልፍ የሚባሉ ተጫዋቾቹም በዚህ ጨዋታ ላይ የማግኘቱ ነገር ሰፊ ይመስላል። በተለይ ካሪም ቤንዜማ ከጉዳቱ አገግሞ ባለፈው ከሴልታ ቪጎ ጋር በተደረገው ጨዋታ ላይ ተሰልፎ ጎሎችን እንዳስቆጠረ ይጠበቃል። በዛሬ ምሽቱ ጨዋታ ላይም በሪያል ማድሪድ በኩል ተጽዕኖ የሚፈጥረው ተጫዋች እርሱ እንደሚሆን ነው የሚጠበቀው። ምክንያቱም በጥሎ ማለፍ ዙር ላይ ሪያል ማድሪድ ፓሪስ ሳን ዠርመን ጥሎ ሲያልፍ የዚህን ተጫዋች magic ፈልጎ እንደነበረም እንደዚሁ የቅርብ ጊዜ ትውስታችን ነው። ግን ትልቁ ዜና የነበረው በሳምንቱ መጨረሻ ከሴልታ ቪጎ ጋር ባደረጉትና 3-1 ባሸነፉት የላሊጋ ጨዋታ ላይ፣ የ2-1 ባሸነፉት የላሊጋ ጨዋታ ላይ ካርሎ አንቸሎቲ በኮቪድ ተይዘው ያንን ጨዋታ እንዳልመሩና ልጃቸው ዳቪዴ አንቸሎቲ ቡድኑ በጊዜ አሰልጣኝነት ሲመራ እንደነበር እናውቃለን። በዚህኛው ጨዋታ ላይም ካርሎ አንቸሎቲ አይኖሩም ነበር ሲባል የነበረው፣ ግን ዛሬ ጠዋት ባደረጉት ምርመራ ከኮቪድ ነፃ መሆናቸውን ተከትሎ ዘግይተውም ቢሆን ወደ እንግሊዝ ስላመሩ ቡድናቸውን በዛሬ ምሽቱ ጨዋታ ላይ ይመራሉ። ቼልሲ በአንጻሩ በብሬንትፎርድ ከተሸነፈ በኋላ ነው ይህንን ጨዋታ የሚያደርገው። በሜዳው በብሬንትፎርድ 4-1 ከተሸነፈ በኋላ ነው ጨዋታ የሚያደርገው። ግን አሁንም ቶማስ ቱኸል የቡድናቸውን አንድነትና በቼልሲ እየገጠሙት ከሚገኙት አስተዳደራዊ ፈተናዎች ጋር ውጤቱ እንዳይወርድ የሚያደርጉት ትግል ወደ መልካም ውጤት ለመቀየር ዛሬ ሪያል ማድሪድን ማሸነፍ ይጠበቅባቸዋል። ካደረጉት ደግሞ እንደ ትልቅ ስኬት ነው ሊታይላቸው የሚችለው። ቪያሪያልና ባየር ሙኒክ የሚያደርጉትን ጨዋታ በዝርዝር በሁለተኛው አጋማሽ እንመለከተዋለን። ግን የቡድን ዜናዎችን ጥቂት ለማንሳት ያክል በቪያሪያል በኩል ሳሙኤል ቹኩዌዜ ናይጄሪያ አጥቂ ብቻ ነው የማይኖረው። በባየር ሙኒክ በኩል ደግሞ ካሜሩናዊ አጥቂ ኤሪክ ማክሲም ቹፖ ሞቲንግ እና ኮረንቲን ቶሊሶ በጉዳትና በሕመም ምክንያት የማይኖሩ ተጫዋቾች መሆናቸው ተነግሯል። አጫጭር ጉዳዮችን ጥቂት ለማንሳት ሻክር አልሀዱር የተባለ የኮሞሮስ ብሔራዊ ቡድን ተጫዋችን በአፍሪካ ዋንጫው ወቅት እናስታውሰዋለን። ይህ ተጫዋች በኮሞሮስ ብሔራዊ ቡድን በግራ መስመር ተጫዋችነቱ ነበር በአፍሪካ ዋንጫው የተመለከትነው። ግን ኮሞሮስ የምድብ ጨዋታዎቿን አልፋ የጥሎ ማለፍ ጨዋታዋን ከካሜሩን ጋር ልታደርግ ስትል አብዛኞቹ የቡድን አባሎች በኮቪድ ምክንያት ተይዘው እንደውም ቡድኑ የያዛቸው ሶስቱም ግብ ጠባቂዎች በኮቪድ በመያዛቸው ምክንያት ከካሜሩን ጋር በነበረው ጨዋታ ላይ የምታሰልፈው ተፈጥሯዊ ግብ ጠባቂ አልነበራትም እና ይህ ተጫዋች ነበር በግብ ጠባቂነት ተሰልፎ የነበረው። ለብሔራዊ ቡድን ሲጫወት 16 ቁጥር ማሊያን ነበር የሚለብስ የነበረው። ግን ለዛ ጨዋታ ሲባል በፕላስተር 16 ቁጥሩ ላይ 3 ቁጥርን ለጥፎ ነበር የገባው። በዛ ምክንያት ኮሞሮስ ተቀጥታ እንደነበር እናስታውሳለን። ያንን ጨዋታ ምንም እንኳን ካሜሩን በሰፊ ልዩነት ታሸንፋለች ተብሎ ሲጠበቅ 2-1 አሸንፈው ወደ ቀጣዩ ዙር ብታልፍም የብዙዎቻችንን ልብ ኮሞሮስ በዛ ጨዋታ ላይ ገዝታ እንደነበርና ይህ ተጫዋችም ልዩ ትኩረት አግኝቶ እንደነበር ይታወሳል። አሁን ላይ ያንን ማሊያውን ለፊፋ ሙዚየም መስጠቱን እንደዚሁ አሳውቋል። በዚህ ሙዚየም ውስጥ ብዙ ታሪካዊ ቅርሶች ይገኛሉ፣ እግር ኳሳዊ ቅርሶች ይገኛሉ እና እንግዲህ የሻከር አልሀዱርም መለያ እንደ አንድ የእግር ኳስ ቅርስ ተቆጥሮ ከዚህ በኋላ በፊፋ ሙዚየም ውስጥ ለጎብኚዎች ክፍት ሆኖ የሚታይ ነው የሚሆነው። ካለም ሀድሰን ኦዶይ የቼልሲው የማጥቃት ስፍራ ተጫዋች ለጋና ብሔራዊ ቡድን ለመጫወት ሂደት ስለመጀመሩ ተሰምቷል። እስከ 21 ዓመቱ ላይ ነው የሚገኘው ተጫዋች ለእንግሊዝ ዋናው ብሔራዊ ቡድን ሶስት ጨዋታዎችን አድርጓል እና ከዚህ ቀደም በነበረው የፊፋ ሕግ ቢሆን ኖሮ ለጋና ብሔራዊ ቡድን የመጫወት እድል ምንም አይኖረውም ነበር። ግን 2020 ላይ ፊፋ ባሻሻለው ሕግ መሰረት ይህ ተጫዋች ሊጫወት የሚችልበት እድል አለ። አዲሱ የፊፋ የዚህ የተጫዋቾች የዜግነት ለውጥ ሕግ የሚለው አንድ ተጫዋቾች እድሜያቸው 21 ዓመት ከመሙላታቸው በፊት ለአንድ ብሔራዊ ቡድን ሶስት ጨዋታዎች ከሶስት ጨዋታዎች በላይ ካላደረጉና ከዛ በኋላ የመሰለፍ እድል የማያገኙ ከሆነ ወደ ፈለጉት አገር ዜግነት መጥ ይችላሉ ይላል። ይህ ተጫዋች ደግሞ ለመጨረሻ ጊዜ ለእንግሊዝ ብሔራዊ ቡድን ጨዋታ ያደረገው 2019 ላይ ነው፣ ከ2 ዓመታት በፊት ነው። ገና የ19 ዓመት ታዳጊ ሳለ ማለት ነው። እና አሁን ለእንግሊዝ ብሔራዊ ቡድን መጫወቱን ትቶ ለጋና ብሔራዊ ቡድን ለመጫወት ሂደት ስለመጀመሩ ተሰምቷል። በቅርቡ አብዱላይ ዶኮሬ ለፈረንሳይ ብሔራዊ ቡድን የመጣራት እድል ስለሌለኝ በሚል በ29 ዓመቱ ወደ ማሊ ብሔራዊ ቡድን ወይም ደግሞ ዜግነቱን ለማሊ በመቀየር ለማሊ ብሔራዊ ቡድን ሲጫወት ተመልክተነዋል በዓለም ዋንጫ ማጣሪያ ላይ። ስለዚህ ሌላ ከዚህ ቀደም ለአውሮፓ ብሔራዊ ቡድን ሲጫወት የነበረ አሁን ላይ ለአፍሪካ ብሔራዊ ቡድን ለመጫወት በሂደት ላይ የሚገኝ ሌላ ተጫዋች እናገኛለን ማለት ነው።
አጫጭር ጉዳዮችን ለመመልከት ኒውካስል አንቶኒዮ ሩዲገርን ለማስፈረም ፉክክር ውስጥ ገብቷል። እርግጥ ማንቸስተር ዩናይትድ የበለጠ ፉክክር ውስጥ ያለ ቡድን ሆኗል። የ29 ዓመቱ ጀርመናዊ ተጫዋች ከቼልሲ ጋር ኮንትራቱ በክረምት ይጠናቀቃል። አርሰናል የቀድሞ ተጫዋቹን ለማስፈረም ጥረት እያደረገ ነው ተብሏል። እሱም ሰርዥ ግናብሪ ነው። በባየር ሙኒክ ቤት ቆንጆ ጊዜን እያሳለፈ ይገኛል። 26 ዓመቱ ጀርመናዊ ይህንን ተጫዋች እንግዲህ ከዚህ በፊት 4 ዓመት በመድፈኞቹ ቤት ማሳለፍ ችሏል። ይህን ተጫዋች ታዲያ ዳግም ለመመለስ ነው አርሰናል ጥረት እያደረጉ የሚገኙ። 63 ሚሊዮን ፓውንድ ተገምቷል። ኤርሊንግ ብራውት ሃላንድ ባርሴሎና መቀላቀል ይፈልጋል ተብሏል። ይሄ ከወደ ስፔን የወጡ መረጃዎች ናቸው። ከዚህ በፊት ሪያል ማድሪድን መቀላቀል ይፈልጋል ሲባል እንደነበር ይታወሳል። ስለዚህም ቁርጥ የሆነውን ነገር አሁን አናውቅም። በቅርቡ ግን የምናውቅ ስለመሆኑ ከዚህ በፊት የወጣው መረጃ ያሳያል። ከሰሞኑ እርግጥ ሁዋን ላፖርታ የባርሴሎና ፕሬዚዳንት ምንም አይነት ድርድር ከዚህ ተጫዋች ጋር አላደረግንም ብለው ተናግረዋል። ሃሪ ኬን የቶትናሙ አጥቂ ለቡድን ጓደኞቹ ቀጣይ የውድድር ዓመት ላይ በሆትስፐር መቆየት እንደሚፈልግ ወይም ደግሞ ቆያለሁ ብሎ እንደነገራቸው ይፋ ሆኗል። የመጨረሻ ጉዳይ ማንቸስተር ዩናይትድ ሰርጌይ ሚሊንኮቪች ሳቪችን ለፖል ፖግባ ምትክ አድርጎ አስቦታል። ያ ስለሆነ ታዲያ 27 ዓመቱን ሰርቢያዊ የላትሲዮ አማካይ ስፍራ ተጫዋች ሰርጌይ ሚሊንኮቪች ሳቪች በ66 ሚሊዮን ፓውንድ ወይም በ80 ሚሊዮን ዩሮ ብቻ እንደሚገኝ ከላትሲዮ ምላሽ አግኝቷል ነው የተባለው። አመሰግናለሁ።